1000 subscriber በአንድ ወር ውስጥ። So guys፣ እንዴት ናችሁ? በዛሬ ቪዲዮ የምናወራው ነገር ቢኖር እንዴት 1000 subscriber በአንድ ወር ውስጥ ማግኘት ቻልኩ፣ እናንተም ብትሆኑ እንዴት 1000 subscriber በአንድ ወር ውስጥ ማግኘት እንደምትችሉ በቀላሉ በዚህ ቪዲዮ breakdown አደርግላችኋለሁ። እነዚህ ነገሮች ቀጥታ ከእኔ experience በአንድ ወር ውስጥ 1000 subscriber እንዳገኝና አሁን ደግሞ 2000 subscriber የገባው ነው። እንዲህ ያለ journey ው ያድጋል። ግን 1000 subscriber በአንድ ወር ውስጥ ማግኘት ስላችሁ ብዙዎቻችሁ ላታምኑ ትችላላችሁ። ግን 1000 subscriber ን በአንድ ወር ውስጥ ማግኘት የቻልኩት እነዚህ በዛሬ ቪዲዮ ወይም በዚህ ቪዲዮ በምሰጣችሁ ሶስት ነገሮች ብቻ ነው። ምንም አይነት intelligent አልነበርኩም ዩቲዩብ ላይ፣ ምንም አይነት ማውቀው ነገር የለም። ምንም ማውቀው ነገር የለም። ግን እነዚህን ሶስት ነገሮችን አውቃቸዋለሁ። Even ሶስተኛውን ነገር ማወራችሁ ካለፍኩኝ በኋላ ለካ ያን ነበር ሳረግ የነበርኩት እንጂ ያልኩት አውቄ የገባሁበት አይደለም። ግን እናንተ ትችላላችሁ። ከዚሁ እውቀቱን ቀስማችሁ መስራት ትችላላችሁ። ዩቲዩብ ላይ በጣም ብዙ subscriber ማግኘት በጣም ዩቲዩብ አዋቂ ዩቲዩብ ላይ intelligent መሆን አይጠበቅባችሁም። ስለ ዩቲዩብ ምኑ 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 ማወቅ አያስፈልጋችሁም። ለእናንተ የሚያስፈልገው ቪዲዮ የምትሰሩ ከሆነ፣ content creator የምትሰሩ ከሆነ እነዚህ በዛሬ ቪዲዮ የምሰጣችሁ ሶስቱ ነገሮች ነው የሚያስፈልጋችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ፋውሊዝም እባላለሁ። So እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ ቻናሌን subscribe በማድረግ እና ይሄን ቪዲዮ like አድርጋችሁ እንድትጀምሩ ትፈልጋለሁ። So እንጀምር። አንደኛው ነገር ለእናንተ የሚያስፈልገው ነገር ቢኖር define your niche፣ niche ኣችሁን define አድርጉ። Niche ስላችሁ ምንድን ነው? ለማን ነው ቪዲዮ የምትሰሩት? እኔ ለምሳሌ ያኔ ስጀምር የሰራሁበት የምሰራው ለማን ነው? ለ12ኛ class ተማሪ ብቻ፣ ለ entrance ተፈታኝ ለሆኑት 12ኛ class ተማሪ ብቻ። እንዲህ 12ኛ class ተማሪ ብቻ ነው 1000 subscriber ያደረገው? አዎ፣ እነሱ ብቻ ናቸው። ስለዚህ እኔ ትክክለኛ define ያደረኩት 9 እስከ 12ኛ class አይደለም፣ only 12ኛ class። እና እንዴት 12ኛ class ኦቹ ጋር ሁሉም ጋር ልትደርስ ቻላችሁን ካላችሁኝ በሚቀጥለው step እነግራችኋለሁ። ግን እናንተ እዚህ ጋር እየጀመራችሁ ከሆነ፣ ብዙዎቻችሁ እዚህ የምታዩት ጀማሪ ልትሆኑ ትችላላችሁ፣ የትም level ላይ ልትሆኑ ትችላላችሁ። ግን እናንተ target audience ኣችሁን ማወቅ በጣም ትልቅ ጥቅም አለው። ለምሳሌ የእናንተ target audience ወይም ቪዲዮ ማስተላለፍ የፈለጋችሁት ለማን ነው? ለተማሪ ነው ወይስ online business እየሰራ ላለው ነው ወይስ ቴክኖሎጂ ለሚመቸው ልጅ ነው ወይስ entertainment ለሚመቸው ሰው ነው ቪዲዮ መስራት የምትፈልጉት? ይሄ ነው niche። በቃ ምንም መብራራት አያስፈልገኝም። Target audience ኣችሁ ማን ነው? ይሄን እወቁ። በየትኛው እድሜ ክልል ነው የሚገኘው? ምን ምን ነገር ነው የሚመቸው? መማር የሚፈልገው ነገር ምንድን ነው? ይሄን first of the time identify አድርጉ። ሁለተኛው ዩቲዩብ ላይ የሚያቆያችሁ፣ ዩቲዩብም እናንተን እንዲወድ የሚያደርገው ነገር ነው። ምንድነው እሱም? እነሱም title፣ thumbnail እና keyword እና end screen ነው። እነዚህ ነገሮች በጣም ጠቅሞኛል። So እንጀምር። Title ማለት ቪዲዮአችሁ ምን እንደሆነ describe የሚያደርግ ነው። ቪዲዮአችሁ ለምሳሌ በእኔ ልውሰዳችሁ። ባዮሎጂ ከሆነ የባዮሎጂ 10 ጥያቄ ከ10 ስንት ታገኛላችሁ ብዬ title ጽፋለሁ። እንደዛው የ thumbnail prompt ም እንደዛው በቃ የሆነ ማራኪ በሆነ ነገር እጽፋለሁ ወይ በፎቶ አስቀምጣለሁ። እንደዛ thumbnail ኡ ይሆንላችሁ። ቪዲዮአችሁ ዜሮም ይሁን ምንም በዜሮ ካሜራ በ keyboard ስልኳ ራሱ ቢቀረጽም፣ ቁጥር አንድ በሚባል በቃ cinematography ም በደንብ በሚችለው ሰው ቢቀረጽም ግን thumbnail ዜሮ ከሆነ ቪዲዮአችሁ still ዜሮ ነው። ሰው እናንተን ቪዲዮ የሚያየው በቃ በሰራችሁት ምናምን አይደለም brother፣ እንደዛ አይደለም። ሰው የእናንተን ቪዲዮ የሚያየው thumbnail ኣችሁን አይቶ ነው። ስለዚህ ጥሩ thumbnail ለመስራት ሞክሩ። So እዚህ ጋር እንድትገመግሙኝ እፈልጋለሁ። የበፊቶቹ thumbnail የኔ እንዴት ነበሩ? እዩትና check አድርጋችሁ comment ላይ አሳውቁኝ። ስለዚህ thumbnail ሁለተኛው ወሳኝ ነገር ነው። ሶስተኛው keyword ነው። Okay፣ አንተ ዩቲዩብ ስምህን ነገርከኝ። እኔ ደግሞ በዛ ዩቲዩብ ስም ገብቼ ዩቲዩብ ላይ search ሳረግ የሚወጣው የሌላ ሰው ቻናል ከሆነ brother፣ አንተ መስተካከል ያለብህ ይሄኛውን ሶስተኛውን step ነው። ምንድን ነው? Keyword። Keyword ማለት እናንተን pop up ሊያደርግ የሚችል የእናንተ ስም ሊሆን ይችላል። Another ደግሞ niche ኣችሁ student ከሆነ ስለ student ጋር connection አለው በምትሉት መጻፍ ትችላላችሁ። በእንግሊዝኛም በአማርኛም ችግር የለም ብዬ ነው የማስበው፣ ምክንያቱም ይሰራል still። So እንደዛ አይነት ነገር ስላለ keyword በጣም በጣም ወሳኝ ነገር ነው። Still የምትሰሩት niche ካወቃችሁ በኋላ በዛ niche ላይ ወይም audience ኣችሁ አሁን የሚያየው የሌላ ሰው ቪዲዮ ቢሆን የማንን ቪዲዮ ነው የሚያየው? እንዲህ እንዲህ ያደረጋችሁ ነው ቻናላችሁን የምታሳድጉት። ሌላኛው end screen ነው። End screen በጣም supportive ነው። ሁላችሁም ጀማሪ ከሆናችሁ ታውቃላችሁ ብዬ አስባለሁ። ግን end screen ላይ አንድ ቀላል ጥበብ ልስጣችሁ። እሱ ምንድን ነው? End screen በምታስቀምጡበት ሰዓት ምንም የማይገናኝን end screen ባታስቀምጡ ለእናንተ recommend አደርጋለሁ። ለምን ካላችሁኝ፣ ለምሳሌ እኔ ያኔ በምሰራበት ሰዓት ማስቀምጠው end screen እንዴት መሰላችሁ? አንደኛው recently uploaded ነው። ከዛ ማዕከለኛው ላይ subscriber ይኖራል። አሁንም ከዚህ ቪዲዮ መጨረሻ end screen ን ብታዩ ለእናንተ recommend አደርጋለሁ። ከዛ subscriber ኡ ይኖራል። ከዛ በኋላ ያ የሰራሁት biology chapter 2 ከሆነ ባለፈው የሰራሁትን biology chapter 1 part 1 ወይም biology chapter 1 part 2 አስቀምጣለሁ። ስለዚህ end screen ላይ በጣም የሚገናኝ ነው። ባዮሎጂ አይቶ ሲመለሱ ኬሚስትሪ አላስቀምጥም እኔ end screen ላይ። ሰው ባዮሎጂ አይቶ ባዮሎጂን ከወደዱት still እስከ መጨረሻ አይቶ end screen ላይ ከደረሱ ያ ደግሞ አሁንም ቢሆን እነሱ ምን ያደርጋሉ? ቀጥታ ወደ chapter 1 ኡ እስኪ የዚህ ልጅ end screen ይመቻል ብሎ ያያል። So ያ ነው ያፈጠነልኝ። ወደ ሶስተኛው እንሂድ። ሶስተኛው consistent ነው። እኔ ይህን ነገር ምንም ስሰራ አላውቀውም። ካለፍኩኝ በኋላ አሁን ነው ትዝ ያለኝ consistent እንደሆነ። እንዴት መሰላችሁ? እኔ በሳምንት አምስት ቪዲዮ ነው post ማድረገው። እንዴት ካላችሁኝ 12ኛ class ነበርኩኝ። በ educational ቪዲዮ ነበር የሚሰራው። ከዛ ጥያቄ ጥያቄ ሲሆን አሁንም ቪዲዮ ሄዳችሁ check ማድረግ ትችላላችሁ። ብዙ minute የለውም፣ 5 ደቂቃ ምናምን፣ በዛ ከተባለ 11 ደቂቃ ነው። ሄዳችሁ check ማድረግ ትችላላችሁ። በዛ ከተባለ 11 ደቂቃ ምናምን ነው post ማድረገው ጥያቄዎችን። ከዛ ያ ወይም በቃ 5 ደቂቃዎቹ ምንድን ነው የሆኑት? እኔ ከ class መልስ ነው ቪዲዮ edit ማድረገው። Class ቢያንስ 6 ሰዓት ከተመለስን፣ የመንግስት ትምህርት ቤት ስለሆነ 6 ሰዓት ከተመለስን ወይም 12 ሰዓት ከተመለስን just ከ11 ሰዓት በኋላ ያለውን ቪዲዮ editing እስከ 2 ሰዓት መንገድም ላይ የሄድኩኝ edit አረጋለሁ። ቁጭ ስልም edit አረጋለሁ። ስበላም edit አረጋለሁ። ምንም ስል edit አረጋለሁ። ከዛ ቁጭ ብዬ ስነሳ ይህን እነዚህን ሰዓቶች ስጨርስ ቢያንስ 4 ሰዓት ምናምን ሰጥቼ ከሰራው ስጨርስ ምንድን ነው ሶስት ቪዲዮ ነው የሚጨርሰው። ከዛ ሶስት ቪዲዮዎችን ወስድና upload አረጋለሁ። Upload ሳረግ ዛሬ፣ ነገ፣ ከነገ ወዲያ በቃ ሶስቱም ቀን። ስለዚህ አሁንም በየቀኑ daily ቪዲዮ እየሰራው ነው ማለት ነው። እነዛ ደግሞ ሶስቱ ቀኖች ለእኔ እረፍት አይደሉም። አሁኑም still ሰራለሁ ሌላ አራት አምስት ቪዲዮ። እንደውም አንዳንድ የገጠመኝ ነገር ምንድን ነው፣ በየሳምንቱ ማድረስ ችዬ ከዛ በኋላ ቢያንስ ይሄን ነገር ለምሳሌ አንዳንድ ቀን ባሳልፍ እላለሁ። ከዛ አሳልፌም እሰራለሁ። ከዛ ዩቲዩብ ብዙ አወቀኝ። ቪዲዮቼ በጣም የሆነ consistent የሆኑ ነገር ስለሆኑ ብዙዎቹ ጋር reach out ማድረግ ቻለ። በዛ ነው 1000 subscriber ማግኘት የቻልኩኝ። በሳምንት ሁለት ሶስት የለቀኩኝ አይደለም። ስለዚህ እናንተ ጀማሪ ከሆናችሁ guys፣ even ራሱ አሁን moment አዲስ መረጃ አለን እናንተ። እሱም ምንድን ነው? የዩቲዩብ አልጎሪዝም ተቀይሯል። ልንገራችሁ መልሼም ቢሆን አሁንም የዩቲዩብ አልጎሪዝም ተቀይሯል። ይህን ሂዳችሁ Creator Insight የሚለው ዩቲዩብ ቻናሉ ላይ ማየት ትችላላችሁ፣ ሰውየው ምን እንዳለ። አሁን የእነሱ ዓላማ ትላልቅ subscriber ኦችን ለሰው post ማድረስ አይደለም። Even አይታችሁ ትሆናላችሁ ቀጥታ directly እንትኑ ላይ ምንድን ነው በቃ አሁን የእነሱ ዓላማ ዩቲዩብ ዓላማው ትናንሽ subscriber ኦች 1000 subscriber ን በሉት አንድ subscriber ን በሉት እነሱን ለሰው መደረስ። Even ዩቲዩብ home page ኣችሁ ላይ ስትገቡ አይታችሁ ትሆናላችሁ። 5500 view ያለው ሰው ይመጣልኛል፣ 50 view ያለው ሰው ይመጣልኛል። አስቡት፣ ይሄ አልጎሪዝሙ ተቀይሯል ከተባለ በኋላ የተከሰተ ነገር ነው። የዩቲዩብ በዚህ ሰዓት ለእናንተ እንደውም ይሄ ትልቅ ዜና ነው ብዬ አስባለሁ። የዩቲዩብ የአሁኑ ትልቁ ዓላማ የእናንተን ወይም ትናንሽ subscriber ያላቸውን ሰዎች ማሳደግ ስለሆነ guys ይህን chance ተጠቅማችሁ ዘላችሁ በብሩ ላይ ግቡና ሂዱ። እሱ ነው። እኔንም እስኪ ያስገቡኝ subscribe አድርጋችሁ። So እንደዛ ተቀይረዋል ስለተባለ አሁን ራሱ ጊዜ ያላችሁ፣ በተለይ high school ላይ ያላችሁ ተማሪዎች፣ even ዩኒቨርሲቲ ላይ በሉት፣ consistent ሆናችሁ መስራት በሰራችሁት ቁጥር ማደግ ትችላላችሁ። ስለዚህ ይሄ ሶስተኛው ወሳኝ ነገር ነው። Consistent ማለት schedule ስታደርጉ በየቀኑ daily ቪዲዮ መስራት መቻል ነው። ቢያንስ እኔ ለእናንተ recommend ማድረጉ ከሶስት በላይ ቪዲዮዎችን በሳምንት post ብታደርጉ እናንተ recommend አደርጋለሁ። So የዛሬ ቪዲዮ ይሄን ይመስል ነበር። So የወደዳችሁት ነጥብ የትኛው እንደሆነ comment ላይ አስቀምጡልኝ፣ አነበዋለሁ። YouTube ላይ ምን ቸገራችሁ? እስኪ comment ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ my hustle is my heritage. God bless the hustle. We are all going to win one day. See you next time.